ሰላም ጤና ፍቅር በያላችሁበት ይድረሳችሁ። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮ like በማድረግ ማየት እንድትጀምሩ እያሳሰብን በቅድሚያ አርዕስተ ዜና። ተርፎን የምንተወው ታጋይና በቅቶን የምንጥለው አታጋይ አይኖርም። ይህም እንዲሆን እየተሰራ ይገኛል። በቅርቡ ዓለምን ጉድ የሚያስብሉ ዘመቻዎች ይኖሩናል ሲል አርበኛ ዘመነ ካሴ ገለጸ። አርበኛ አስረስ ማረ አማራ ተላላኪ ህዝብ ነው ላለው ለጥቁር አማራው ለተመስገን ጥሩነህ መልስ የሰጠ ሲሆን፣ በሀገራችን የነበረውን የባሪያ ንግድ የሚከለክለውን አዋጅ የተቃወሙት ራሳቸው የባሪያ ንግድ ሰለባዎች ነበሩ ሲል ተናግሯል። በዝርዝር እንመለከተዋለን። አሰብን የአፋር ክልል ሰባተኛ ዞን እናደርጋታለን ሲሉ የክልሉ ፖሊስ ኮሚሽን ኮሚሽነር ቢልኤ አህመድ ገለጹ። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉ። አብራችሁን ቆዩ። ተርፎን የምንተወው ታጋይና በቅቶን የምንጥለው አታጋይ አይኖርም። ይህም እንዲሆን እየተሰራ ይገኛል። በቅርቡ ዓለምን ጉድ የሚያስብሉ ዘመቻዎች ይኖሩናል ሲል አርበኛ ዘመነ ካሴ ገለጸ። አርበኛ ዘመነ ካሴ ይህንን የተናገረው የፋኖ የምረቃ መርሃ ግብር ላይ ነው። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ ለ5 ወራት ያሰለጠናቸውን ልዩ የኮማንዶ አባላትን አስመርቋል። በዚህ የምረቃ መርሃ ግብር ላይ አርበኛ ዘመነ ካሴ ለቡሬ ዳሞት ብርጌድ የኮማንዶ ተመራቂዎች መልእክት አስተላልፏል። አርበኛ ዘመነ ካሴ በትናንትናው ዕለት መስከረም 26 ቀን 2018 ዓ.ም በአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ የመንገሻ አቲከም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ ስር ለተመረቃችሁ የኮማንዶ አባላት እንኳን ደስ ያላችሁ ማለት እፈልጋለሁ ብሏል። መሰብሰባችን ይቀጥላል። መሰልጠን ማሰልጠናችን ይቀጥላል። መታጠቃችን ይቀጥላል። ለህልውናችን መዋጋታችን ይቀጥላል። ምክንያቱም በዘመኑ ልክ ያልተዘጋጀ ህዝብ ይጠፋል። ዘመኑን ያልዋጀ ትውልድ ይበተናል። የትኛው ማህበረሰብ ዓለም በየቀኑ ለምትደግሰው ጥፋት ዝግጁ ካልሆነ ይቀጸፋል። የየትኛው ማህበረሰብ ቀጣይነት የሚረጋገጠው ለሚገጥመው ፈተና በሚሰጠው ምላሽ ልክ ነው። የገጠመን የህልውና ፈተና ነው። ለሱ ተገቢውን ምላሽ እየሰጠን ነው። ከከበቡን ጠላቶች ነገንና ከነገ ወዲያ ከሚፈጥሩልን መከራ አኳያም ሁሌም የበለጠ መዘጋጀት ስላለብን እንደዚህም መሰልጠንና መታጠቅ፣ ጠላትን በልኩ መከላከል ይቀጥላል። እስከ ምጽአት እንድንኖር እስከ ምጽአት ዋዜማ እንሰለጥናለን፣ ራሳችንን እናዘጋጃለን ነው ያለው አርበኛ ዘመነ ካሴ። የዛሬ ቁመናችን የትናንት ወዲያ ገናና ታሪካችን ካወረሰን ኩራትና የትናንት ውርደታችን ከፈጠረው ቁስላችን ላይ የበቀለ ነው። ክብርና ኩራታችንን እንንከባከባለን፣ እናፋፋዋለን። በቁስላችን እንቆጫለን፣ እንንገበገባለን። ዳግም እንዳንቆስል ሌሊትና ቀን እንሰራለን። ዛሬ የቀደመው ግርማዊ ማንነታችንም የትናንት ህመማችንም ወደ ኃይል፣ ወደ ገንቢ ጉልበት ቀይረነዋል። በመሆኑም ነጋችን ሰላማዊና ብሩህ ይሆናል። የትናንትን ማራኪና አስቀያሚ መልኳን አንረሳም። ውርደታችን በፍጹም አይደገምም። ከዚህ በኋላ አንገት አንደፋም። እስከ ድል ድረስ መሳሪያ አንዘቀዝቅም። አርበኛ ዘመነ ካሴ አክሎም ትግላችን በብዙ ውጣ ውረዶችና ወጀቦች መሃል እያለፈ እዚህ ደርሷል። ዛሬ ላይ ተስፋና ድልን ያዘለ ነገን ጨብጧል። የቀን ጉዳይ እንጂ የማሸነፋችን ስንክሳር ሰማዩ ላይ በቀይ ቀለም ተጽፏል። ያፍረከረክነውን ጠላት በእርግጠኝነት እናሸንፈዋለን። ይህ ይሆን ዘንድ መጽናት ያስፈልገናል። የታጋይና የትግል ስኬት ቁልፍ ጽናት የሚባል ቃልና ጽኑ ስነ ልቦና ውስጥ ነው የተደበቀው። ያልጸና አያሸንፍም። ከሚሊዮን ሰራዊት እፍኝ ጽናት አሸናፊ ያደርጋል። ዓለምን የጸኑ ይገዟታልና እንጽና። በቀን ተቀን የትግል ህይወታችን ውስጥ ከጎናችን ካለ ታጋይ ሊነሳ የሚችል ትግልን መቋቋም ትልቁና ከባዱ የትግሉ አካል ነው። መድኃኒቱ ቅንነት፣ ወንድማማችነትና የምር ጓዳዊነት ነው። እርስ በርስ እንዋደድ። የሰው ልጅ ቅን ሆኖ የከሰረው ክፉ ሆኖ ያተረፈው ነገር የለም። ቅን እንሁን። አርበኛ ዘመነ ካሴ ሲያጠቃልል የአማራ ትግል እየተሰበሰበ ነው። ከዚህ የበለጠ ቅልጭብ ብሎ መሸከፍ ይኖርበታል። ለድላችን በሚያስፈልገው ልክ ጥብቅ ብሎ መቋጠር ይኖርበታል። ተርፎን የምንተወው ታጋይና በቅቶን የምንጥለው አታጋይ አይኖርም። ይህም እንዲሆን እየተሰራ ይገኛል። በቅርቡ ዓለምን ጉድ የሚያስብሉ ዘመቻዎች ይኖሩናል ሲል ነው መልእክቱን ያስተላለፈው። በሀገራችን የነበረውን የባሪያ ንግድ የሚከለክለውን አዋጅ የተቃወሙት ራሳቸው የባሪያ ንግድ ሰለባዎች ነበሩ ሲል አርበኛ አስረስ ማረ ተናገረ። አርበኛ አስረስ ማረ አማራ ተላላኪ ሕዝብ ነው ላለው ለጥቁሩ አማራው ለተመስገን ጥሩነህ ነው እንዲህ በማለት ምላሽ የሰጠው። ተመስገን ጥሩነህ ከዓመታት በፊት የአንድ የመንግስት ተቋም ጥበቃ ነበር። መከላከያን ተቀላቅሎ በህወሀት ከተመለመለ በኋላ በአማራ ክልል ገጠር መንገድ ፖሊስ ኮሚሽን፣ ርዕሰ መስተዳድር ጽህፈት ቤት፣ የምስራቅ ጎጃም ዞን መስተዳድር፣ በኋላም የክልሉ ርዕሰ መስተዳድር መስተዳድር ሆኖ ሰርቷል ብሏል አርበኛ አስረስም። ኢንሳ ብሔራዊ መረጃ ከመስራቱ በፊት ሰውየው አማራ ክልል ላይ የሚታወቅባቸው legacy ዎቹ አሳምነው ጽጌን በህይወት እንዳይተርፍ ባደረገው ጥረት፣ በኋላም አስከሬኑ እንዲጎተት በማድረግ፣ እንደገናም እነ ሻለቃ መሳፍንት ተስፋ ላይን ታንክ ያካተተ ወታደራዊ ስምሪት በመስጠት ነው። ከ3 ዓመታት በፊት ተገዳዳሪ ኃይል ተፈጥሮብናል በሚል የሞት አዋጅ ያወጀብንም አይዘነጋም። አርበኛ አስረስ ቀጥሎም በህወሀት መሰላል ስልጣን ላይ የተንጠላጠለው ይህ ግለሰብ ዛሬ ህወሀት ሊመጣብኝ ነው ብሎ አቅሉን ስቷል። የህወሀት መሰላል ሲወድቅ ሰባራው የአብይ መሰላል ላይ ተንጠልጥሎ በደመነፍስ እየነጎደ ነው። ከሰሞኑ ባንዳ ብሎ አማራን በዘለፈበት ንግግር ውስጥ የአማራ ህዝብ ላይ ይፋዊ የዘር ማጥፋት ወንጀል አውጇል ነው ያለው። በነገራችን ላይ ባንዳነትና ተላላኪነት ማንን ይመስላል ቢባል ራሱን ተመስገንን ነው ምላሹ። አብይን የወለደችው ጅማ ትባረክ የሚለው ተመስገን ጥሩነህ የራስ ጠልነትና የማህበራዊ መበስበስ መገለጫ ምሳሌ ነው። ከላይ እንደጠቀስነው ልክ የቀደምት የባሪያ ፍንግላ ሰለባዎች ብቻቸውን ማሰብ፣ ብቻቸውን መኖር፣ ብቻቸውን መወሰንና ኃላፊነት መሸከም ስላልተለማመዱ ባርነትን ደግፈው አርነትን ተቃውመዋል እንደሚባለው ሁሉ ተመስገንና መሰሎቹም የአማራ ህዝብ የሚያደርገውን የነጻነት ተጋድሎ ሊደግፉት አይችሉም። ከኖሩበት የአገልጋይነትና የተላላኪነት መስመር ለመውጣት መቻሉን ሲያስቡት ይፈራሉ። እናም ብዙም አያስገርምም። በቀደምት ጊዜ የህወሀት ሰዎች፣ ዛሬ ደግሞ የኦህዴድ ትራፊዎች እያሰቡ የሚኖሩት ግለሰብ የአማራ ህዝብ ከሌሎች ጋር የሚያደርገው ትብብርም ሆነ ተጋድሎ ሊገባው ስለማይችል በባርነቱ ጸንቶ ይቀጥላል ብሏል አርበኛ አስረስ ማረ። ይህ በእንዲህ እንዳለ አርበኛ አስረስ ከ1200 በላይ መምህራንን ሰብስበን ወቅታዊ አቅጣጫዎችን አስቀምጠናል ብሏል። በፋኖ መሪነት የሚመራው የአማራ ህዝብ የህልውና ተጋድሎ መላው የአማራ ህዝብ የሚሳተፍበት፣ አስተያየትና ሀሳቡን የሚሰጥበት እንዲሆን የተለያዩ መድረኮችን በማዘጋጀት ስንሰራ መቆየታችን ይታወቃል ብሏል። እነሆ ዛሬም ከምስራቅ ጎጃም ቢቸና እነማይ ወረዳ የተውጣጡ ከ1200 በላይ መምህራንና የትምህርት አመራሮች ጋር አንድ ቀን የፈጀ ውይይት አድርገናል። መምህራኑ ካቀረቧቸው ጥያቄዎች መካከል ትምህርትን በተመለከተ ወጥ አሰራር እንዲኖር፣ መምህራን በግላዊ እንቅስቃሴያቸው ደህንነታቸው እንዲጠበቅ፣ እንዲሁም የትምህርት ጉዳይ ቀጣይ ስለሚኖረው አቅጣጫ የሚመለከቱት ይገኝባቸዋል። አርበኛ አስረስ እንዳለው በእኛ በኩል መምህራንን ጨምሮ ማንኛውም የመንግስት ሰራተኛ ከጠላት ተልእኮ ወስዶ እስካልሰራ ድረስ በማንኛውም ቦታና ሁኔታ በነጻነት መንቀሳቀስ እንዲችሉ ለመዋቅራችን መመሪያ መውረዱን፣ የትምህርትን ጉዳይ ወጥነት በተመለከተ እንደ አፋብኃ በሚሰጥ ውሳኔ እንዲፈጸም እንደምንሰራ፣ እንዲሁም ትምህርት ቤቶች ከወታደራዊና ፖለቲካዊ እንቅስቃሴ ነጻ ሆነው እና የወደሙ ተቋማት ተጠግነው ትምህርት ይቀጥል ዘንድ አገዛዙ ላይ ጫና እንዲያደርጉና በእኛ በኩል እነኚህን ሁኔታዎች የሚያስተካክል ፕሮጀክት እንዲፈጸም ለመስራት ዝግጁ መሆናችንን አሳውቀናል። በዚህ ጉዳይ ላይ የተዘጋጀ የመፍትሄ ሀሳብ የያዘ ሰነድ ላይም ውይይት አድርገናል ብሏል አርበኛ አስረስ ማረ። ቢቡኝ መዝገበ ዋለልኝ ብርጌድ በስሩ ላሉ የሻለቃ አመራሮች ለሁሉም የፖለቲካና የአቅም ግንባታ ስልጠና ሰጠ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ሁለተኛ ተፈራ ዳምጤ ክፍለ ጦር ቢቡኝ መዝገበ ዋለልኝ ብርጌድ በተከታታይ ለ5 ቀናት አማራነት በሀገረ መንግስት ምስረታውና በሀገር ወዳድነቱ ነገዳውያን እንደ ችግር ቆጥረውበት ሀገርን ህዝብን አዋዶና አስማምቶ ለብዙ ሺህ ዘመናት ሀገር ማቆየቱና ኢትዮጵያ ሀገራችን ታይቶ በማይታወቅ መልኩ የጥቁርነት የድል አሻራ በር በመክፈቷ ብሎም ድሉን በኩራት የእኛ ብሎ ለመቀበል ድሉን እምዬ ምኒልክ ናቸው የመሩት፣ ነጻነታቸውም አማራ ነው በማለት በሴረኞችና በራስ ጠሎች የሴራ ፖለቲካ ተሰርቶበትና ሀገር በቀል የሴራው legacy አስቀጣዮች ትውልዱን የውጭ እድል በሚል በትምህርት ሰበብ ሀገራዊ ውለታ ሌላ ምሁር ሌላ ሆኖበት አማራነት ወንጀል ሆኖ ለብዙ ዘመናት አንድ አታጋይ የጋርዮሽ ድርጅት ሳይኖረው የአማራ የለመለሙ አእምሮች በየጊዜው በስርዓቱ ሲጠፉ ኖረዋል። በዚህም የአማራ እናት ማህፀኗ ለምለም ነውና በየጊዜው የሚጠይቁ ሰላማዊ ታጋዮች ተፈጥረዋል። ወደ አንድ ማዕከላዊ የትግል ተቋማዊ ድርጅት ባለመምጣታቸው በገዢዎች ስርዓታዊ ተልዕኮ አጥተናቸዋል። እናም እነዚህ በነገድ የተደራጁና ነገድነትን የትግል ርዕዮት ያደረጉ የነገዳቸው መነሻ ፖለቲካዊ ግንዛቤ ከሴረኝነት የመነጨና ሀገርን ያላገናዘበ፣ አካታችነትን የተጸየፈ፣ በተለይም ዘውዳዊነትን ነጥሎ ለአማራ በመስጠት በተንሸዋረረ መረዳት አማራ ጠል በመሆን የእነዚህ አማራ ጠል ኃይሎች እድገትና በሀገሪቱ መንገስ ወይም መንግስት መሆን ለአማራ ሕዝብ ዘርፈ ብዙ ችግር ሆነውበት ባይተዋር ሆኖ እንዳይሰራ ተረጋግቶና የእኔ የሚለው ሀብትና ንብረት እንዳይኖረው ብሎም ኢትዮጵያዊ ዜጋ ነኝ ሲል የማሸማቀቅ ስልትና ችግር እንዲደርስበት ሲደረግ ቆይቷል። እናም አማራ በደረሰበት መዋቅራዊ ስርዓታዊ የህልውና ስጋት በሰላማዊ ሲጠይቅ ከቆየ በኋላ ራሱን ለማኖርና ለማስከበር የማንንም ፈቃድ ሳይጠይቅ በህዝቡና በልጆቹ እምቢተኝነት በፋኖነት የትግል አርማ ተደራጅቶ ደርጅቶ ጎምርቶ አንድ አታጋይ የራሱን ድርጅት አፋብኃ መስርቷል። በዚህ ትግል አማራ የሆነን የአማራም ሆነ የማይናገረው እንስሳቱ እንኳን ሳይቀር፣ ጾሙን የሚውለው ውሻው ሳይቀር እንኳን አማራ ምድር ላይ የበቀለውን ዛፍ እጽዋቱንም ጭምር ጠላት የብልጽግና ስርዓት አይፈልገውም። ጠላት ከ47 ጊዜ በላይ ፊት ለፊት የተፋለመና ድል ሁሌም የማይለየው በአውደ ውጊያ በምርኮና በስቦ ማስከዳት ከጠላት የጦር መሳሪያውን ያሟላ ታሪካዊ ምድር ቡብኝ አማራነትን በዚህ ስልተ ስልጠና አማራዊ ፖለቲካዊ ግንዛቤ ተዋረዳዊ ከድርጅቱ መሪዎች የስልጠና ስምሪት በመውሰድ ተመሳሳይ አማራዊ አስተውሎ ብሔራዊ ቁጭት በመፍጠርና ተልእኮ በመስጠት በብርጌዱ ስር ለሚገኙ ሻለቃዎች በተመረጡ የስልጠና አጀንዳዎች ማሰልጠን ተችሏል። የዚህ ህዝብ ባላደራዎች ሰልጣኞች ታሪክን በምልአት በመቀበል በቀጣይ ተልእኮን በመቀበልና በመረዳት የማሰልጠን ስራ መስራት እንደሚችሉም በመዝጊያው ገልጸዋል። አዲሱ ትውልድ የአማራነትን ከፍታ ለማምጣት ከገባበት የተንሸዋረረ የሌሎች አረዳድ እንዲቀየርና የትላንቱን የአማራነት አካታችነትና ሀገራዊ ስነ ልቦናዊ በፖለቲካ ዝማኔና በመንግስትነት የአስተዳደር ስራና አፈጻጸም የሚታይ ስራ እየሰራ ይገኛል ሲል ብርጌዱ ገልጿል። አሰብን የአፋር ክልል ሰባተኛ ዞን እናደርጋታለን ሲሉ የክልሉ ፖሊስ ኮሚሽን ኮሚሽነር ቢሊኤ አህመድ ገለጹ። የአፋር ክልል ፖሊስ ኮሚሽን ኮሚሽነር የሆኑት ቢሊኤ አህመድ አሰብን የአፋር ክልል ሰባተኛ ዞን እናደርጋታለን ማለታቸውን ለጉዳዩ ቅርበት ያላቸው ምንጮች ያደረሱት መረጃ ያሳያል። የክልሉ ፖሊስ ኮሚሽነር ይህንን የተናገሩት ከሰሞኑ ከአፋር ክልል ዞኖችና ወረዳዎች ከተውጣጡ የፖሊስ አመራሮች አባላትና ሌሎች የመንግስት ባለስልጣናት ጋር በተደረገ ውይይት ላይ ነው ተብሏል። አፋር ክልል አዲስ የተቋቋመውን ማሂረሱ ዞንን ጨምሮ አውሲረሱ፣ ክልበቲረሱ፣ ጋቢረሱ፣ ፋንቲረሱና ሀሪረሱ ተብለው የሚጠሩ ስድስት ዞኖች ያሉት ሲሆን የክልሉ ፖሊስ ኮሚሽን ኮሚሽነር ቢሊኤ አህመድ ሰባተኛውን ዞን አሰብ ላይ እናቋቁማለን ማለታቸውን የደረሰው መረጃ ያሳያል። እንደ የመረጃ ምንጫችን አሰብን የአፋር ክልል ሰባተኛው ዞን እናደርጋታለን ያሉት ፖሊስ ኮሚሽነሩ አሰብን ለማስተዳደርና ለተያያዥ የጸጥታ ጉዳዮች ዝግጅት ማድረግ አለብን ሲሉ ለክልሉ ፖሊስ አመራሮች አባላት እንዲሁም ሌሎች የመንግስት ባለስልጣናት መልእክት አስተላልፈዋል ተብሏል። ኮሚሽነሩ ይህንን ይበሉ እንጂ የአፋር ክልል ፖሊስ አባላት በኤርትራ የትጥቅ ትግል በማድረግ ላይ የሚገኙ የአፋር ተቃዋሚ ኃይሎችን በመቀላቀል ላይ እንደሚገኙ በርካታ መረጃዎች ይጠቁማሉ። በተያያዘ ዜና የቀይ ባህርን አጀንዳን ከዞንና ወረዳ የመንግስት ባለስልጣናትና የጸጥታ አካላት ጋር ውይይት እንዲያደርጉበት ከፌዴራል መንግስቱ ለክልሎች ትዕዛዝ መውረዱ ተነግሯል። የአፋር ክልል ፖሊስ ኮሚሽን ኮሚሽነር ቢሊኤ አህመድም አሰብን የአፋር ክልል ሰባተኛ ዞን እናደርጋታለን ያሉት የቀይ ባህርን ጉዳይ አጀንዳ እንዲያደርጉ ከፌዴራል መንግስቱ የወረደውን ትዕዛዝ ተከትሎ መሆኑን ለዞብል ፖስት የደረሰው መረጃ ያሳያል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።